እንግዲህ ዛሬ ይዤላችሁ የመጣሁት ያው ባለፈው ሳምንት አቅርቤ የነበረውን አቶ ማህፉዝን ነው። እስኪገባ ድረስ እንጠብቀዋለን። Last week ላይ ስለ unemployment እና stimulus check ን በተመለከተ አንዳንድ ሀሳቦችን ሲነግረን ቆይቷል። አሁን በዚህ ባለው በኮሮና ምክንያት ማለት ነው። እንግዲህ የምንረዳዳበት ጊዜ፣ የምንተባበርበት ጊዜ፣ የምናገኛትን ትንሽ የምትመስለውን information ማድረስ ይገባናል። ምክንያቱም አንዳንድ ጊዜ የሚገርመው ነገር እኔ ቤት የጎደለው ነገር እናንተ ቤት ሊኖር ይችላል፣ ሙሉ ሊሆን ይችላል የእናንተ ቤት። እንደገና እናንተ ቤት ደግሞ የጎደለው ነገር ደግሞ እኔ ቤት ሊኖር ይችላል መልሱ ማለት ነው። እና እንደዚህ እየመጣን ትንሽ የምትመስለውን ነገር አብረን discuss ብናደርግ መልካም ነው ብዬ አስባለሁኝ። እና ለዚህ ነው እንግዲህ ወንድሜንም የጋበዝኩት፣ ሁላችንም በዚህ ውስጥ ልንማር እንደምንችል ስላሰብኩኝ ነው። Welcome ማህፉዝ፣ thank you so much, thank you for coming። እሺ።
እናመሰግናለን። Thank you በርሲ፣ አመሰግናለሁ በጣም።
እሺ፣ አሁን ደግሞ ድምጻችን በጣም clear ነው፣ በጣም ደስ ይላል። ያው ሰው ከስህተቱ ስለሚማር አሁን ተማርን አይደል? አሻሽለናል፣ አስተካክለናል። So next time ስትመጣ በደንብ clear ሆኖ መነጋገር እንችላለን ማለት ነው።
እንዴ ሁሌ ሁሌ ጊዜ እኮ አንድ ነገር ስትጀምሪው እንደዛ እኮ ነው እኮ፣ እየተማርን ነው የምንሄደው እና ብዙ ነገር አወቅንበት። ስለዚህ ምንም ችግር የለውም።
ደስ ይላል። እና እናንተም ደግሞ ስለ ትዕግስታችሁ እግዚአብሔር ይስጥልን። በጣም ነው የምናመሰግነው በትዕግስት ስለጠበቃችሁን ማለት ነው። እንግዲህ ወንድማችንን ያው አሁን እንዳልኳችሁ last week አስተዋውቀነው ነበረ። Last week በቃሉ መሰረት ተገኝቶልናል። ትንሽ ዛሬም ደግሞ ማንነቱን እንድነግራችሁ ማለት ነው። አቶ ማህፉዝ መህሙድ ይባላል። የማህፉዝ ኢንሹራንስ ባለቤትና ስራ አስኪያጅ ነው። እንግዲህ በዚህ በኛ area ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ ላይ ከኢንሹራንስ ጋር የተያያዘ፣ ከ tax ጋር የተያያዘ እና ሌሎች ብዙ ነገሮችን ያግዘናል፣ ይሰራል እና የ business owner ነው ማለት ነው። ዛሬ ደግሞ በጣም በጣም very important የሆነ topic ይዘን መተናል። በተለይ small business ላላችሁ ሰዎች ማለት ነው። ታክሲ የምትነዱ ሊሆን ይችላል፣ Uber የምትነዱ ሊሆን ይችላል፣ like ቤታችሁ daycare ኖሯችሁ የምትሰሩ ሰዎች ሊሆን ይችላል እና ለብዙዎቻችሁ በጣም ጥሩ መልስ ይዞላችሁ እንዳለ አስባለሁኝ። እና ስለ አሉት የ business loan ኦች ነው የምናወራው። አሁን ወደ ማህፉዝ ጥያቄዎቹን ይመልስልናል ማለት ነው። መጀመሪያ ማህፉዝ የምጠይቅህ ነገር ምንድን ነው? Small business ስንል small business የሚለው ራሱ ምን ማለታችን ነው? ይሄንን ትንሽ ብታብራራልን። እንደገና ደግሞ ይሄ አሁን የሚሰጠው ብድር እነማንን እንደሚነካ ከዚህ ከቢዝነሱ ጋር በተያያዘ ትንሽ ብትገልጽልን ደስ ይለኛል።
Okay፣ በጣም አሪፍ። Small business እንግዲህ ምንድን ነው የሚለው፣ ለነገሩ small business የሚለው ቃል ራሱ በጣም ብዙ ነው። ማለት እንደ ኢንዱስትሪው ይለያያል። Manufacturing ብንሄድ፣ agriculture ብንሄድ፣ ሌሎች retail store ኦች ላይ ብንሄድ ሁሉም የተለያዩ definition ነው ያለው። ግን ምንድነው in general እንደዚህ እናስበው፣ ከ500 በታች ሰራተኛ ያላቸውና ብዙ ጊዜ gross annual income ኣቸው ከ750 ሺህ ዶላርስ በታች የሆኑትን ይመለከታል ማለት ነው። እና small business ስንል እንግዲህ እኛ ስለ ራሳችን ስለሆነ የምናወራው፣ በተለይ የእኛን community ን በተመለከተ ስለሆነ የምናወራው፣ ለምሳሌ በአንድ ግለሰብ ብቻ የሚመሩ ድርጅቶች ሊሆኑ ይችላሉ። ለምሳሌ cab driver ኦች ሊሆኑ ይችላሉ። እንዳልሽው daycare እና ምናምን ያላቸው ሰዎች ሊሆኑ ይችላሉ። እና እንደዛ አይነት ብዙዎቹ ሰዎች እዛ category ውስጥ ይገባሉ። ትልልቅ ድርጅት ካልሆኑ ማለት ነው። የግድ እንትን መሆን የለባቸውም። ገባሽ አደለ? በኮርፖሬሽን መልኩ የተቋቋሙ ድርጅቶች ብቻ መሆን የለባቸውም። Sole proprietorship የሚባለው በአንድ ግለሰብ ብቻ የሚመራ ድርጅቶች ሁሉ ነገሮች በዚህ በ small business ስር ነው የሚጠቃለሉት። እና ሌላው እንግዲህ ከዚህ ከ loan ኦቹ ምናምን ጋር በተያያዘ Small Business Administration ም የሚያወጣው የራሱ መስፈርት አለ። በተለይ ዋናው ይሄ ከ500 በታች ሰራተኛ መኖር አለበት ምናምን ምናምን የሚሉት ማለት ነው። እና ብዙዎቹ ሰዎች በዚህ category ውስጥ ይገባሉ። እና ይሄን ነገር briefly ማየት ብቻ በቂ ነው ብዬ ነው የማስበው ስለ small business።
Okay, thank you so much። እንግዲህ አሁን ያው የ loan ኡ ደግሞ ስናይ ሁለት አይነት loan ኦች አሉ። አንዳንዶቹ ራሳቸው ያው forgivable አሉ፣ unforgivable አሉ። ብዙ አይነት ማወቅ የሚገባን ነገሮች አሉ እዚህ ውስጥ። እና አሁን ዋናው መጀመሪያ እንድታብራራልኝ የምፈልገው ምንድን ነው፣ EIDL loan የሚባለው ምን ማለት ነው? ለምንድን ነው፣ ለእነማን ይሄ ነገር የሚጠቅመው? እንደገና ደግሞ ምንስ interest ስ አለው ወይ? Interest rate ኡስ? ይሄንንም ሰዎች ማወቅ እንዳለባቸው አስባለሁኝ። ሌላ ደግሞ በስንት ጊዜ ተከፍሎ የሚያልቅ ነው? ይሄ በምህረት ያለ ነው ወይስ ምህረት የሌለው ነው? እና ይሄንን እስኪ EIDL loan የሚባለውን በደንብ ብታብራራልን ደስ ይለኛል።
Okay፣ ከእንትን እንጀምር። ምንድነው መሰለሽ፣ መጀመሪያ አሁን ይሄ የ EIDL እና የ PPP loan ምናምን የሚባሉ ነገሮች አጀማመራቸው እንዴት መሰለሽ፣ እንትን ይሄ ከኮቪድ 19ን ተከትሎ ማለት ነው። አሁን small business ኦች ስራቸው እንዳይስተጓጎል ቢዝነሳቸው እንዲቀጥል ተብሎ የተዘጋጀ ፕሮግራም ነው። በጣም ትልቅ ፕሮግራም ነው። By the way ልክ March አካባቢ ታስታውሱ እንደሆነ በጣም ብዙ ይወራለት የነበሩ ፕሮግራሞች ናቸው። እና ምንድነው small business ኦች cash flow ኣቸው እንዳይቋረጥ እንዲቀጥሉ ለማስቻል የተዘጋጀ ፕሮግራም ነው። Just background ኡን ትንሽ ልንገራችሁ ብዬ ነው። እና ከዛ እንግዲህ በዚህ ስር እነኚህ ሁለቱ ነገሮች ይመጣሉ። አሁን ያልሻቸው የ EIDL እና ሌሎቹም ፕሮግራሞች ማለት ነው። እና by the way EIDL ማለት Economic Injury Disaster Loan ነው የሚባለው። በ Small Business Administration በኩል ልክ አሁን ይሄ መንግስት እንዳልኳችሁ ኮቪድ 19 ችግር ከመጣ በኋላ ቢዝነሶች እንዲቀጥሉ እንዴት እንርዳቸው ሲባል አሁን መንግስት እንግዲህ የራሱ ድሮም ጀምሮ small business ኦችን የሚረዳ እንትን አለው፣ branch አለው። ያ ምንድነው? Small Business Administration ይባላል። እና እኛ ብዙዎቻችን አሁን የሰማነው አንዳንዱ እንትን የዚህን የ EIDL ን ፕሮግራም ማለት ነው። ድሮም ነበረ። ለምሳሌ hurricane በሚነሳበት ሰዓት ወይ ደግሞ ሌሎች የተለያዩ ነገሮች በሚመጡበት ሰዓት ብዙ ሰውን እየረዳ የነበረ ፕሮግራም ነው። ምንድነው ትንሽ ብቻ ነው የጨመሩበት። ለምሳሌ አሁን በፊት ያልነበረ አሁን ያለ በኋላ የምንመጣበት የ Paycheck Protection Program የሚባል የብድር ፕሮግራም አለና ያ ነው እንጂ የተጨመረው ይሄ የ EIDL loan ድሮም ነበረ ማለት ነው። እና ምንድነው እሱ ፕሮግራሙ ብድር ነው። Of course የብድር ፕሮግራም ነው። ለማን ነው የሚሰጠው? በዚህ በኮቪድ 19 ምክንያት የተጎዱ ቢዝነሶችን self employed ሊሆኑ ይችላሉ፣ small business ኦች፣ ሁሉ ነገሮች እንትኖች ለመርዳት የተዘጋጀ ፕሮግራም አካል ነው። እና ፕሮግራሙን እንግዲህ ብዙ ነገር ስለዚህ ማለት እንችላለን። እንዴት ነው ለምሳሌ ሰዎች እንዴት ነው የወሰዱት ይህን ፕሮግራም? ይህ ፕሮግራም ቀጥታ ራሳቸው Small Business Administration ላይ ሄደው apply አድርገው የወሰዱ ፕሮግራም ነው። ከዛ ሌላ ብድር ነው። አሁን ዋናው ነገር ማወቅ ያለብን ነገር እንግዲህ ምንድነው? ብድር ነው። በ30 ዓመት ውስጥ የሚከፈል ብድር ነው። Interest rate ኡ relatively አነስ ያለ 3.75% አካባቢ የሚከፈል ፕሮግራም ነው። ለአንድ ዓመት ምንም አይነት ብድር ማንከፍልበት ወይም ደግሞ ለአንድ ዓመት ምንም አይነት ክፍያ የማይፈለግብን ፕሮግራም ነው። እና anytime ሀሳባችንን ቀይረን ብሩን ብንመልስ ወይ ደግሞ 30 ዓመት ሳንቆይ በ2 በ3 ዓመት ውስጥ ምንመልሰው ከሆነ ምንም አይነት prepayment penalty የሌለበት ፕሮግራም ነው። እና ፕሮግራሙ እንዳልኩ በጣም አሪፍ ፕሮግራም ነው፣ ግን ብድር ነው። ብድር የሚለውን ነገር ያው ሁሉ ሰው ግምት ውስጥ ማስገባት አለበት። ገባሽ አይደለ? አሁን በጣም ብዙ ሰዎች ነው ተቻኩለው ወስደውታል። አንዳንዱ ላያስፈልገው የሚችል ሰው ሊኖር ይችላል፣ ወይ ቢዝነስ ሊኖር ይችላል። ግን መውሰዱን እኔም ብዙ ሰዎችን encourage አደርግ ነበር። እንደ ይህን ያህል አንቺ ቀዳዳ የሚደፍንልሽ ነገር ከተገኘና በ30 ዓመት የሚከፈል low interest rate ያለው ነገር ከሆነ መውሰድ ነው። እና እንደዛ እያደረግን እንሄዳለን። ጥያቄዎችሽን እንዳልዘነጋቸው እነኝን ሳብራራ እንደገና እንትን ትይልኛለሽ። በተለይ specifically የምትፈልጊያቸው ነገሮች ካሉ እዛ ላይ ዝርዝር information ኦችን መስጠት እችላለሁ።
እሺ፣ አይ ጥሩ መልሰህልናል። ጥሩ እንደመለስክልን አስባለሁ። እንደገና ደግሞ ያው live ስለሆነ ተመልካቾቻችንም ጥያቄ ካላችሁ live ላይ እዚህ ላይ ብትጽፉ ሁለታችን ማየት ስለምንችል ከዛም ተነስተን መመለስ የሚችለው ነገር ካለ ሊረዳችሁ ስለሚችል ማለት ነው።
ወይ ደግሞ ላቋርጥሽና ቨርሲ፣ አሁን አንዳንዴ እኔ ከእንትኔም ልንገርሽ። አሁን ለምሳሌ ከአሁን በፊትም እንደ ቪዲዮ አዘጋጅቼ ነበረ just እነኝህ ሰዎችን help ለማድረግ፣ ምክንያቱም የሆነ confusion አለ፣ በተለይ በዚህ በ EIDL እና በኋላም ልንመጣበት እንችላለን በዚህ በ Paycheck Protection Program። አንደኛው ምንድነው እሱ አጠቃቀሙ ላይ ነው። እና ይሄንን እንድመልስልሽ የምትፈልጊ ከሆነ በተለይ አጠቃቀሙ ነው ትልቁ ነገር። አሁን ይሄን ፕሮግራም ካዘጋጀሽ ላይቀርና ሰዎች ምንድን ነው እሱ ማወቅ ያለባቸው ብለሽ የምታስቢ ከሆነ እኔ ካለኝ experience ልንገርሽ፣ በጣም ብዙ ሰዎች አጠቃቀሙ ምንድን ነው የሚለውን ነገር አልገባቸውም። ለምሳሌ ብሩን ተቀብለው credit card የዘጉበት ሰዎች አሉ፣ ወይ ደግሞ ገባሽ family ኢትዮጵያ የሚረዳበት ብዙ ሰው አለ። እና ብድርነቱ criteria ዎች አሉ፣ የተቀመጡ criteria ዎች አሉ። እና እነኛን መስፈርቶች በትክክል አሟልቶ መጠቀም ካልቻለ እንዳልኩሽ ኦዲት የመደረግ chance አለ፣ የመጠየቅ ነገር አለ። እና እሱ ላይ ትንሽ የተወሰኑ ነገሮችን ማለት እፈልጋለሁ የመጀመሪያ።
Okay, nice።
ልክ ነው። እሺ፣ ያኛውን ስንጨርስ አሁን ደግሞ ሁለተኛ ደግሞ ያለው PPP loan የሚባለው ነው። ይሄ PPP loan የሚባለው ራሱ ምንድን ነው? እንደገናስ ለማን ይሄስ loan መውሰድ ያለባቸው እነማን ናቸው? እንደገና ይሄንንስ የሚወስዱ ሰዎች interest ይከፍላሉ ወይ? ለምን ያህል ጊዜ ነው ይሄንን የሚወስዱት? ይሄንን ብድር የሚወስዱት ለምን ያህል ጊዜ ነው? ይሄስ ራሱ ምህረት የሚደረግበት ነው ወይንስ ምህረት የማይደረግበት አይነት loan ነው? እና ይሄንን ትነግረንና መጨረሻ ላይ ደግሞ አሁን ደግሞ በዚህ ሀሳብ ላይ የሁለቱ አንድነትና የሁለቱ ልዩነት፣ ምክንያቱም አሁን በጣም ሰዎች confused እየሆኑ ነው ያሉት። ሁለቱንም አንድ አድርገው የሚያስቡ ሰዎች አሉ፣ ልዩነቱ ያልገባቸው ሰዎች አሉ። ግን አሁን ያንን መጀመሪያ ላይ ጥሩ አድርገህ ገልጸህልናል። አሁን ደግሞ PPP የሚባለውን ለብቻው specifically ስለዚህ loan ደግሞ አንድ ጊዜ ብታስረዳን በጣም ደስ ይለኛል።
Okay፣ ይሄኛው PPP የሚባለው ነገር Triple P Paycheck Protection Program ነው የሚባለው። ልክ ይሄኛውም እንደዚሁ በ Small Business Administration በኩል የሚሰጥ እና ለ small business ኦች የተዘጋጀ ፕሮግራም ነው። EIDL ቀጥታ Small Business Administration website ላይ ሄደን ራሳችን apply የምናደርገው ነው። ይሄኛው ግን PPP loan ግን by the way loan ኑ አቁሟል። August 8 አካባቢ መሰለኝ አቁሟል ፕሮግራሙ፣ አሁን የለም ማለት ግን ከዛ በፊት ብዙ ድርጅቶችና ግለሰቦች ወስደውታል። እና ይሄኛው ግን ምንድነው በባንኮች በኩል የሚወሰድ ነው። ባንኮች እኛ ቀጥታ ከ Small Business Administration የምንወስደው ሳይሆን በባንኮቻችን በኩል የተሰጠ ፕሮግራም ነው። ምንድነው እሱ? ባንኮችና Small Business Administration በመሀል ባንኮችና ሌሎች financial institution ኦች ነበሩ እኛንና Small Business Administration ን የሚያቀባብሉ ማለት ነው። ስለዚህ apply ያደረግነው በባንኮች በኩል ነው። እና ይሄኛው እንግዲህ ምንድነው ከዛኛው የሚለየው? ያኛው እንዳልኩሽ purely ብድር ነው። ይሄኛው ግን ብድር ሆኖ forgivable እና unforgivable የሚባለው ነገር ቅድም ያነሳሽው አለ። ምንድነው የሚማርና ማይማር ብንለው ይሻላል በአማርኛ ማለት ነው። እና የሚማረው ለምንድን ነው? እሱ ይሄን ብድር ለተባለለት ነገር የምንጠቀም ከሆነ ያን ብር መክፈል ግዴታ አይኖርብንም። ግን ያን ከማድረጋችን በፊት ብዙ ነገሮች process ሂደት አለው፣ የራሱ ሂደት፣ ገባሽ አይደለ? ከመቀበል ጀምሮ ምን ግልጋሎት ላይ ነው መዋል ያለበት የሚለውን ይመለከታል የ PPP loan ማለት ነው። እና አሁን እንግዲህ ምንድነው መሰለሽ፣ ይህንን ብድር ስንወስድ እንዳልኩሽ በባንኮች በኩል ነው apply አድርገን ነው የወሰድነው። በባንኮች በኩል apply አድርገን ነው የወሰድነው። እንዴት ነው ከዚህኛው ከ EIDL ጋር የሚያመሳስለው ነገር ምንድን ነው? ሁለቱም እንዳልኩሽ ለ small business የተዘጋጁ ፕሮግራሞች ናቸው። ያኛው አመት ውስጥ ባገኘነው gross income መሰረት ጠቅላላ ካገኘነው gross income ኣችን ውስጥ እስከ 50% ኡን እንደ ብድር አድርገው ነው የሚሰጡን EIDL ስንል ማለት ነው። የ PPP loan ግን ከ net income ኣችን ከወጪ ቀሪ እሱ ለ12 ይካፈልና በ2.5 ተባዝቶ ያ amount ነው የሚሰጠን። ለምሳሌ let's say አንድ Uber driver በአመት ውስጥ 30 ሺህ ሰራ እንበል፣ 36 ሺህ ሰራ እንበል። ምንድነው እሱ የሚሆነው? የ EIDL loan ሲያመለክት ቀጥታ SBA website ላይ ሄዶ አመልክቶ የዛን የ36 ሺውን ግማሽ 50% አካባቢ እንደ ብድር ያገኛል ማለት ነው። ይሄኛው ግን ምንድነው እሱ የሚሆነው? ለ12 ይካፈልና ማለት ነው። ከዛ በኋላ በ2.5% ተባዝቶ ያ እንደ ብድር ነው የሚሰጠው። ነገር ግን ምንድነው አንደኛ more strict ነው አጠቃቀሙን በተመለከተ። መጠቀም ያለብን ምንድነው እሱ by the way ይሄ ፕሮግራም በጣም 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 famous ከመሆኑ የተነሳ ያኔ March አካባቢ እንደተጀመረ ማለት ነው ወደ 350 ቢሊዮን ዶላርስ ነበር የተፈቀደው እና በአንድ ሳምንት ውስጥ ነው ጭጭ ያለው። ብዙ ሰው በቃ አመልክቶ ማለት ነው። እና እንደውም ብዙዎቻችን ልክ ስንባንንን apply ማድረግ ስንጀምር ቆሞ ነበረ። በኋላ ላይ ግን ይህን ያህል እንደዚህ ነው እየረዳ ከሆነ ተብሎ ወደ ሌላ 310 billions ዶላር ተጨምሮ ብዙ ሰው ወስዷል። By the way ብድሩን ሲወስዱ እንዳልኩሽ based on net income ነው። ግን ሰዎች ተሳስተው ነው exaggerated የሆነ income ም አመልክተው የወሰዱ ሰዎችም አሉ እና እሱም በኋላ ምን እናድርግ የሚለውን ነገር በኋላ እናወራበታለን። ግን ይሄ ፕሮግራም ለምንድን ነው የ PPP loan እኔ በጣም የበለጠ ትኩረት ሰው አግኝቶ ነው መጠቀም አለበት ምለው ለምንድን ነው? እንዳልኩሽ forgivable ነው ማለት ይሄን ብር ለሰራ እንግዲህ እንደዚህ ነው አጠቃቀሙ። መጀመሪያ ህጉ ሲወጣ 75 25 በሚል ratio ነው ማለት 75% እኛ ይሄንን ብድር የምንወስደውን ብድር ቢያንስ እስከ 75% ለ payroll ነው መጠቀም ያለብን፣ ለሰራተኛ ክፍያ ነው። የተቀረውን ደግሞ eligible ለሆኑ expense ኦች ለምሳሌ mortgage interest ሊሆን ይችላል፣ rent ሊሆን ይችላል፣ utility፣ ይሄን መጠቀም አለብን። Of course እኛ mortgage utility ምናምን ከሌለን እና ምንከፍለው ለሰራተኛ ብቻ ከሆነ 100% መጠቀም እንችላለን፣ ምንም ችግር የለውም። እና በኋላ ላይ ግን ብዙ ሰራተኛ የሌላቸው ሰዎችስ ምን እንሁን ሲባል ኦ እንደዛ ከሆነ በቃ ወደ 60 40 ተቀየረ ማለት which means 60% ለ payroll፣ 40% ደግሞ ለተቀረው። እና ይሄን ነገር ደግሞ ሌላው ደግሞ ምንድነው covered period የሚባል ነገር አለ። ያኔ ሲጀመር ለ8 ሳምንት ነበር የተሰጠው። በ8 ሳምንት ውስጥ application ሞልተን forgivable መሆኑና አለመሆኑን በባንኮቻችን በኩል አመልክተን መጠየቅ አለብን። ያለበለዚያ አንማርም። እና በኋላ ላይ ግን ብዙ ሰዎችም እንደሚጠቀሙበት ሲታወቅ ወደ 24 ሳምንት ተጀመረ። ስለዚህ አሁን ብዙዎቻችን እስከ December ድረስ apply አድርገን ብሩን ማስቀረት እንችላለን። አንድ ነገር ማለት የምፈልገው ምንድን ነው፣ እሱ ያኛው ብድር ነው፣ EIDL ብድር ነው በ30 ዓመት የሚከፈል። ይሄኛውን ግን ብዙ ሰዎች ወስደውታል። 5,000 የሚሆን ይችላል፣ 10,000፣ 20,000 የሚወሰዱ ሰዎች አሉ፣ 50፣ 60,000 የሚወሰዱ ሰዎች አሉ። እና አሁን ትኩረት ማድረግ ያለባቸው ምንድነው፣ ይሄ ብር እኮ forgivable ነው ከተባለ፣ ምንማረው አይነት ብድር ነው ከተባለ ሁላችንም እኮ ትኩረታችን አሁን EIDL ኡ 30 ዓመት ጊዜ አለን ልንጠቀምበት። ስለዚህ አንድ ጊዜ ትኩረታችንን እሱን ነገር ወደዛ ትተን focus ማድረግ ያለብን ይሄንን ብድር እንዴት ኪሳችን ውስጥ እናስቀር። 10,000 የወሰደ ሰው ለምሳሌ እንደተባለው ለምሳሌ payroll፣ ለምሳሌ ሰራተኛ ከሌለው እኮ ለራሱ የሚከፍለውም እንደ payroll ነው የሚቆጠርለት። ገባሽ አይደለ? ስለዚህ ለራሳችን እነኛ የተባሉትን የ application form ኦችን በትክክል ሞልተን የምናገኝ ከሆነ ይሄ ብር እኮ ራሳችን ጋር የሚቀር እኮ ነው። እርግጠኛ ነኝ ከ5,000 በታች የደረሰው ሰው የለም። 2,000፣ 3,000 of course ያገኙ ሰዎች አሉ። ግን ብዙ ሰው 10,000፣ 20,000 ሁላ ይወስዳል። ይሄን ብር የምንማረው አይነት ብድር ከሆነ ሁሉ ሰው መረባረብ ያለበት አሁን እዚህ ላይ ነው። ገባሽ አይደለ? ጊዜ የለንም። አሁን December እየመጣ ነው። ያንን ሞልተን ያን ብድር ለራሳችን ማስቀረት መቻል አለብን እና እዛ ላይ ብዙ ትኩረት መስጠት አለባቸው። ምንድነው እሱ የሚለያቸው፣ አንድ የሚያደርጋቸው ካልሽው ብድር ናቸው። ይሄ ለምሳሌ Paycheck Protection Program ሰዎች ሳይጠቀሙበት ቢቀሩ ምንድን ነው የሚሆነው? ብድር ይሆናል። Of course interest rate ኡ low ነው። 1% ብቻ ነው የምትከፊው እና በ5 ዓመት ውስጥ ትከፊዋለሽ። የምትጎጂው ነገር የለም። ለምሳሌ አሁን እንደተባለው ሰራተኛ ሳይኖረን ምንም ሳይኖረን ብድሩ ወስደን ሳንጠቀምበት ብንቀር ከ5 ዓመት ውስጥ በ1% ነው። ስለዚህ ያን ያህል የሚጎዳ ነገር የለም። ግን ለምን 0.5% አይሆንም? ለምሳሌ interest የሌለው እንኳን ቢሆን ምንመልሰው ከሆነ still ብድር ነው አይደለ? ይሄኛውን ግን ማንመልሰው ከሆነ ማለት የተጠቀማችሁበትን ብር እንዳለ እንምራችኋለን፣ ነገር ግን ላልናችሁ ዓላማ አውሉ አንደኛ። ሁለተኛ ደግሞ covered period በተባለው ጊዜ ገደብ ውስጥ application form ኦች አሉ። 3508 EZ እና 3508 long form የሚባሉ አሉ። ሌላ ጊዜ እሱን መጠ ማለት ከባድ አይደለም። በጣም ቀላል ነገር ነው እኮ። የድርጅታችንን ስም፣ gross income ኣችንን፣ የተበደርነውን ብድር ምናምን ምናምን አመልካክተን እነኛን form ሞልተን ለባንኮች እንሰጣለን። ባንኮች approve ካደረጉ በኋላ ለ Small Business Administration ይልኩታል፣ እንማራለን። ስለዚህ እቺን ነገር አሁንም የጠየቁሽም ሰዎችም ካሉ emphasize ማድረግ ያለብሽ ለወደፊትም ምንድነው የሚማር ብድር አለና እሱ ላይ እንረባረብ እና ያቺን ብር ኪሳችን እናስቀር የሚለው ላይ መሆን አለበት ማለት ነው። እሺ።
Nice, nice። ስለዚህ በደንብ ሰምታችኋል አይደለ? አሁን የትኛው እንደሚጠቅመን ማለት ነው። እና ብዙዎቻችሁ apply ብታደርጉ፣ አሁን ቆሟል ነው ያልከኝ እሱን ወይስ still እነሱ?
እሱ ነበር። ይኸውልሽ ተራዝሞ ተራዝሞ ረጅም ጊዜ ተጠቀሙ ተጠቀሙ። እኛም ራሱ በጣም እንትን እየመከርን ነበር እና ምን ሆነ መሰለሽ፣ ልክ August 8 ላይ ፕሮግራሙ አሁን ይሄ ሴኔቱና ኮንግረሱ ከተስማማ most probably ሁለቱም against አይደሉም። ይሄ PPP loan የሚባለው ላይ ማለት ነው። ማለት ጥቅሙን ስላወቁት ብዙ ሰዎችም ደግሞ እየተጠቀሙበት ስለሆነ ሊቀጥል ይችላል። አሁን አንድ ጊዜ ቢስማሙና እንዳው ይሄ የተባለው እንትኖች ሪፐብሊካኖች I think ወደ 1 ትሪሊየን ዶላር ነው፣ እነኛ ደግሞ ወደ 3 ትሪሊየን ዶላር ላይ ነው እየተስማሙ አለ። በዛ ነገር ከተስማሙ አንዱ ፓኬጅ ይሄ ነው የሚሆነው፣ የ PPP loan ነው የሚሆነው። እና ያን ጊዜ ራሱ መተኛት የለብንም ማለት በቃ ለእኛ ለ small business ኦች የመጣ ፕሮግራም ከሆነ ማንም መዘናጋት የለበትም ልልሽ ፈልጌ ነው። መውሰድ የምንችለውን ያህል ብር መውሰድ መቻል አለብን።
በጣም በጣም በጣም። በተለይ Uber የሚነዱ ሰዎች፣ ታክሲ የሚነዱ ሰዎች በዚህ ጉዳይ ላይ በደንብ መከታተል ይኖርባቸዋል። እና አንዳንዴ information ከማጣት ነው እኛ ብዙ ነገሮችን ማግኘት እየቻልን ወደኋላ የምንቀረው። ለምንድን ነው? Information ስለማይደርሰን ነው። ያ ነው በጣም ትልቁ በመካከላችን በእኛ society ያለው ክፍተት፣ የ information ክፍተት ነው። እና just follow up አድርጉ። አንዳንዴ እየገባችሁ በራሳችሁ ኦንላይን ላይ check አድርጉ፣ ከሰው ጋር ተመካከሩ። እንደነ ማህፉዝ አይነት ሰዎች የምታውቋቸው ሰዎች ጋር ደውሉ፣ find out አድርጉ እንጂ ኦ በቃ አሁን የለም ብላችሁ ቁጭ አትበሉ። ምክንያቱም በጣም ብዙ አዳዲስ ነገሮች እየመጡ ነው። ሁልጊዜ የማናቃቸው አዲስ ነገሮች every day። ምክንያቱም ኮቪድ እኮ አዲስ ነው ለማንም ሰው፣ ይሄ experience ያደረግነው ምናምን ነገር አይደለም። እና እንደዚህ አይነት ነገሮች ስላሉ please do not miss chance። ብዙ ነገሮች ማድረግ እየቻለን ሳናደርግ ወደኋላ አንቅር እና የሚላችሁ ነገር በደንብ አዳምጡ። የሚጠቅማችሁ ነው ይዘንላችሁ የመጣ ነው። እና በተለይ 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 please መናገር የምፈልገው ታክሲ ለምትነዱ ሰዎች እና Uber ለምትነዱ ሰዎች፣ ይሄ ለሁሉም ቢዝነስ ነው actually ነግሯችኋል። ግን እናንተ ላይ በጣም ብዙ stress ስለማይ በጣም ብዙ ጥያቄ ስላለባችሁ እባካችሁ follow አድርጉና ይሄን የሚባለውን ብር ማግኘት እንድትችሉ encourage እናደርጋችኋለን ማለት ነው። እሺ፣ አሁን ደግሞ ወደ ሌላ ጥያቄ ወስድሃለሁ። ይሄ በጣም ወሳኝ ጥያቄ ነው አሁን የምጠይቅህ። እንግዲህ ብድሩን ሰዎች ይወስዳሉ አይደለ? ያንን ብድር ወስደው ግን አንዳንድ ጊዜ በ personal ለሆነ ነገር ይጠቀሙበታል፣ ቤት ይገዙበታል። እኔ አንዳንድ information ኖች ስሰማ ማለት ነው ይሄ የተሰጠው ብድር ሌላ በዚህ ላይ okay፣ መጀመሪያም ጠይቅህ ምንድን ነው ይሄንን ብድር ሰዎች በምን አይነት መልኩ መጠቀም አለባቸው ማለት abuse የሚያደርጉ ሰዎችም ስላሉ ማለት ነው። ሁሉም አይደሉም፣ ግን አንዳንድ ሰዎች ቤት ይገዙበታል የተሰጣቸውን ማለት ነው። ማለት personal የሆነ need ኣቸውን ያሟሉ እና እንደዚህ የሚሆኑበትን በኋላ ሊያመጣባቸው የሚችለውንም ችግር ብትነግራቸው ከስህተት እንዲታረሙ እናደርጋቸዋለን እና ይሄንን ብታብራራላቸው ደስ ይለኛል።
Okay፣ እንግዲህ okay፣ ሁለቱንም ብቻ ለብቻ ላያቸው። የ Paycheck Protection Program አሁን ቅድም እንደነገርኩሽ ነው እና 60% አካባቢ ለ payroll ነው የምንጠቀመው። ስለዚህ ብዙ የሚያሻማ ነገር የለም። ለራሳችን ለምሳሌ ሰራተኛ ከሌለን ለራሳችን፣ ሰራተኞች ካለን ለሰራተኞቻችን የምንከፍለውን 60%፣ የተቀረው 40% qualified expense የሚባሉት mortgage interest፣ utility እና rent፣ እነኚህ ለሶስቱ ነው የሚከፈለው። ስለዚህ paycheck ላይ ምንም ችግር የለም። Paycheck Protection Program ላይ ያን ያህል issue ም የለም ማለት ነው እና ግልጽ ነው። የ EIDL loan ን በተመለከተ ግን እኔም አሁን የታዘብኩት አንዱ ትልቁ ነገር እሱ ነው እና by the way እንትን በ gross income ላይ ስለሆነ የሚመሰረተው፣ ለምሳሌ let's say transportation industry ውስጥ ያሉ ሰዎች ብዙዎቹ truck driver ኦች ሊሆኑ ይችላሉ። 200 300 ሺህ gross income የሚያስገቡ አሉ እና የዛን እስከ 150 ሺህ ዶላር ላይ የወሰዱ ሰዎች አሉ። እና ብድሩን ግን ሲወስዱ እንዳልኩሽ መጠቀም ላለባቸው ነገሮች ብቻ ነው። ምንድነው መግቢያው ላይ እንግዲህ እንዳነሳሁት ምንድነው ከኮቪድ 19 ጋር በተያያዘ ያለውን የ cash flow shortage እንዲሞላላቸው፣ ቢዝነሳቸው እንዲቀጥል ያሉት operating expense ተብሎ እነሱን cover ለማድረግ ብቻ ነው መጠቀም ያለብን። Business related ነው፣ ገባሽ አደለ? ስለዚህ መሆን ያለበት ምንድነው እሱ የ EIDL loan ላይ amount ኡ ብዙ መሆኑን ብቻ አይደለም ማየት ያለብን፣ ገባሽ? ኢትዮጵያ ምናምን ፕሮጀክት ሰራውበትም የሚሉ ሰዎችም ትሰሚያለሽ እና ያ መሆን የለበትም። ምንድነው መጠቀም ያለብን ምንድነው እነኚህ ለ day to day expense ኦቻችን፣ operating expense ወይ ደግሞ እነኚህ related የሆኑ የ business expense ኦች ሲባሉ ለምሳሌ አሁን fixed asset መኪና ምናምን የሚገዙ አሉ። Uber driver ሆነው ለምሳሌ gross ኣቸው ብዙ ስለሆነ ነው 90 80 ሺህ የሚሰሩ ሰዎች አሉ። እንትኑ gross ኡ ማለት ነው። የዛን 40 ሺህ ምናምን ሲያገኙ መኪና የገዙ ሰዎች አሉ። No፣ fixed asset እንዳትገዙበት ተብሏል። Fixed asset ምክንያቱም ኮቪድ 19 ከቫይረስ ጋር የተያያዘ ነገር ነው። ምንም አይነት physical damage ሊመጣብን አይችልም። ገባሽ አይደለ? ስለዚህ ተጠቀሙ የተባልነው ለሌላ ነገር ነው እና አንደኛ fixed asset እንዳትገዙ፣ መኪና፣ ይሄ ቋሚ ንብረት የምንላቸው ነገሮች ማድረግ የለባቸውም። አንድ ሁለተኛ ነገር ደግሞ ምንድን ነው ለራሳቸውም የሚያበድሩ ሰዎች አሉ። ገባሽ? መጠቀም አትችሉም ስለተባለ ለራሳቸው እንደ ብድር የሚያደርጉ ሰዎች፣ እሱም ክልክል ነው። እንደገና ደግሞ አንዳንዱ ደግሞ personal credit card ኦችን የዘጋበት ማለት ሶስት አራት credit card እኮ ዘጋውበት እንዴት ጥሩ መሰለ ምናምን ይላል። No፣ አትችልም። Credit card መዝጋት አትችልም። Long term commitment የገባንባቸው credit card ኦችን ለሱ ለሱ መክፈል ማዋል አንችልም። ስለዚህ ምን ያመጣሉ ምናምንም ማለትም አንችልም። ምክንያቱም እኛ ያንን ኮንትራት ፈርመን ብሩ ወደ እኛ account ሲገባ የገባናቸው እንትኖች አሉ፣ መስፈርቶች አሉ፣ እንትን የምናሟላቸው መስፈርቶች አሉ። ለምሳሌ ለተባለው ግልጋሎት ብቻ ነው የምናውለው። በምን ያውቃሉ ሲባል ኦዲት ልንደረጋለን። Anytime እኮ random audit ሊኖር ይችላል። ትክክለኛውን book of business ኣችንን በትክክል accounting ኣችንን በትክክል ካልያዝን በስተቀረ ኦዲት ስንደረግ ከተባለው ፕሮግራም ውጭ ከሆነ የራሱ ቅጣት አለው። ገባሽ አይደለ? ስለዚህ ምንድነው እሱ እኔ የማስበው ምንድነው okay እንዴ በጣም ብዙ እኮ personal ወጪ እኮ በጣም ብዙ ወጪ ነው ያለን። ስለዚህ ምን እናድርግ መሰላችሁ? ከቢዝነስ ጋር የተገናኙ ወጪዎቻችንን በዚህ cover እናድርግና ከራሳችን ከኪሳችን ልናወጣ የነበሩ ነገሮችን ደግሞ ለዛኛው personal ነገር እንጠቀም ማለት ነው። ስለዚህ ምንድነው ለተባሉ ነገሮች ብቻ እያዋልናቸው ብንሄድ ጥሩ ነው። ምክንያቱም of course ጥሩነቱ ምንድነው ይሄ ነገር ቢዝነሱ ነው የሚበደረው። By the way ይሄ የ EIDL loan አንደኛ ሀሪፍነቱ ምንድን ነው? እንደ ለምሳሌ loan ስንጠይቅ የራሳችንን personal guarantee ያስፈልገዋል፣ ብዙ ነገር አለ። ይሄኛው ግን ቢዝነሱ ነው የሚበደረው፣ ገባሽ? እንጂ ግለሰቦች በራሳችን social security ስም አይደለም የምንወስደው፣ ገባሽ? EIDL አሁን አራት ክፍሎች አሉት። አንደኛው EIDL Advance የሚሉት አለ እስከ 10,000። ሁለተኛው ደግሞ EIDL Express ከ25 ሺህ እስከ 25 ሺህ ያሉት እነኚህ ሁለቱ አይነት ብድሮች ማለት ነው። እስከ 25 ሺህ የወሰድን ሰዎች business collateral ም አይፈልጉም፣ personal guarantee ም አይፈልጉም። ዝም ብለን ነው በቢዝነሱ ስም የወሰድነው ማለት ነው። Okay, of course ሶስተኛው ላይ ብዙ ሰው የወሰደውን ከ25 ሺህ እስከ 200 ሺህ ያለውን ስናይ business asset ኣችንም ችግር ውስጥ ይገባል። ለምሳሌ ንብረቶች አሉን አደለ? Truck ኦቻችን፣ እዛ ውስጥ ያሉት ቋሚ ንብረቶቻችን በሙሉ እንደ collateral ይያዛሉ። ገባሽ? Still ግን personal ወደ ሀብት ንብረቴ ወደ ቤቴ ምናምን አይመጡም። ገባሽ? ወይ ደግሞ ወደ checking account ኤ አይመጡም። ያኛው ከ200 ሺህ እስከ 2 ሚሊዮን ዶላር ስንወስድ ግን personal guarantee ም ይፈልጋል፣ እንደገና ደግሞ business collateral ም ይፈልጋል። ስለዚህ ወደ ሀብት ንብረቴም ሊመጡ ይችላሉ። እኛን ግን የእኛን community ወይ ደግሞ እኛ አሁን እያወራን ስላለ ነው ስለ ራሳችን ስናወራ ብዙዎቻችን በሶስተኛው category ውስጥ ነው የምንገባው፣ ከ25 ሺህ እስከ 200 ሺህ ያለው ማለት ነው። እና ቢዝነሳችን ነው የሚበደረው። ስለዚህ ይሄን ነገር ግምት ውስጥ ማስገባት መቻል፣ በተቻለ መጠን ለተባለው ነገር ብቻ እንጠቀም። ሁለተኛ ነገር ደግሞ እኮ ብዙ አይደለም እኮ፣ ትልቅ ብር እንኳን ብንወስድ ራሱ በ30 ዓመት ሲካፈል በጣም ትንሽ ነው። ያን ያህል የሚጎዳ አይደለም። እና ቢዝነስ ካለን ቢዝነሳችንን እኛም ሰበብ ፈጥረን ለምሳሌ በቃ በኮቪድ ምክንያት እኮ ምናምን ከምንል እቺን እድል ተጠቅመን ቢዝነሳችን እንዲቀጥል ማስቻል መቻል አለብን ማለት ነው። Okay።
በጣም ትክክል ነው። በጣም ትክክል ነው። በጣም በጣም ጥሩ point ኦችን ነው ያነሳነው። ሌላ ደግሞ አሁን ምንድን ነው የማስበው፣ እነዚህ ሰዎች፣ አንዳንድ ሰዎች አሁን እንዳልነው በራሳቸው ዙሪያ ሊያደርጉት ይችላሉ። ይሄን ገንዘብ በራሳቸው የሚጠቀሙበት ሁኔታ ሊፈጠር ይችላል። ግን what's መጨረሻ ላይ በምን ያህል ጥፋቱን አጠፉ እንበል፣ የሆነ ሰው ያልተባለውን ነገር አረገ ምናምን ምናምን እንበል፣ ብሩን ከወሰደ በኋላ መጨረሻ ላይ እነሱ ኦዲት አድርገው ምን ብለው ያን ሰው ቢያገኙት እና ምን ያህል percent ነው ያን ሰው ክፈል የሚሉት? መጨረሻ ላይ ያለውን ጉዳት ሰው ማወቅ አለበት። ምክንያቱም ያንን ካወቁ ኦ የባሰ ነገር ይመጣል ብለን መጠንቀቅ ይመጣል። ግን የነሱ መጨረሻ ላይ የሚያደርጉት ቀለል ያለ ከሆነ ይህ ነው 30 ዓመት ነው፣ let me take my chance ብሎ ሰዎች ወደ ስህተት ሊገቡ ይችላሉና ምንድን ነው ይሄንን ነገር በማድረጋቸው ከመንግስት ሊያገኙት የሚችሉት ቅጣት አለ ወይስ ምንድን ነው ሊሆን የሚችለው?
Okay፣ እንግዲህ ምንድነው መሰለሽ የሚሆነው፣ ብሩ ለምሳሌ ለሌላ አገልግሎት ቢያውሉት፣ እኔ አሁን ማስበው ምንድነው፣ መንግስት በጣም እየተራወጠ ነበረ ያኔ እንደተጀመረ አካባቢ ማለት ነው። እና አንዳንድ ጊዜ እንደውም ግራ ይገባሽ ነበር። Apply አድርገሽ በ3 በ4 ቀናቶች ውስጥ ነው ብሩን ይሰጡሽ የነበረው። ያን ያህል በጣም በጣም በፍጥነት ነበር ሁሉ ነገር የሚሆነው እና ብዙ ሰውም ብሩን መውሰዱን ብቻ ነው ያየው። ግን ምንድን ነው፣ እንደተባለው material misrepresentation ካለ፣ ገባሽ አይደለ፣ ውስጥ የምንሰጣቸው information የተሳሳተ ከሆነ እንዳልኩሽ ከ100 እስከ 150% የብድሩን እንትን መልሰው ሊያስከፍሉን ይችላሉ። ስለዚህ እኔ ያን ያህልም እንደዚህ የከፋ ነገር ይመጣል ብዬ አላስብም። ምክንያቱም ዞሮ ዞሮ ብድር ነው ይሄ ነገር፣ ገባሽ አይደለ? መከፈሉ አይቀርም። ግን ምንድነው እሱ ለተባለው ግልጋሎት ካዋልን እኛም አንሳቀቅም። እንዲህ አይነት ነገሮች ውስጥ መግባት የለብንም። ገባሽ አይደለ? ለምሳሌ አይመጡብንም ብለንም መነሳት የለብንም። Of course ትልልቅ ድርጅቶች አሉ፣ በ millions የሚቆጠር እንትን ብር የወሰዱ ሰዎች፣ ዶላር የወሰዱ ሰዎች አሉ። ገባሽ? እኛ ግን ምንድነው እሱ ላይመጡብን ይችላሉ ብለን ሁል ጊዜ እነኛን ያኛውን ቀዳዳ አይደለም ማየት ያለብን። በትክክል ብንጠቀመው ራሳችንንም ጠቅመን፣ ሰራተኞችም ካለን ሰራተኞቻችንን ጠቅመን ቢዝነሳችንን ማስቀጠል እንችላለን። ያለንበት በጣም አስቸጋሪ ወቅት ነው። ገባሽ? ያኛው የ Paycheck Protection Program ላይ አሁን ብዙ የሚመስለኝ ስህተት ያለው የትኛው ላይ መሰለሽ? ሰዎች ከፍ ያለ የ PPP loan ን መውሰድ እንዲችሉ አጋኗል። Income ኣቸው net profit ኣቸውን አጋኗል። ለምሳሌ 40,000፣ 50,000 የማያመለክቱ፣ net income የማያመለክቱ ሰዎች ከዛ በላይ አመልክተው ብሩን ተሰጥቷቸዋል። 20,000 ድረስ የሚወሰዱ ሰዎች አሉ። በትክክል ግን አምጡ ሲባሉ evidence በኋላ ምን እንደሚያቀርቡ እኔም ያስቸግረኛል። ምክንያቱም Schedule C የሚባለው በተለይ self employed የሆኑ ሰዎች እና as sole proprietorship እንትን tax የምናሰራ ሰዎች Schedule C አምጡ ይሉናል። ወይ ደግሞ በኋላ ላይ form አለ የሚሞላ የአይአርኤስ ትራንስክሪፕት የምንጠይቅበት እና ያው match ያደርጉታል። ገባሽ? ቀላል ነው። አንደኛው ማወቅ ያለብን እኮ ይሄ ብድሩ እኮ ከመንግስት ድርጅት ነው የምንወስደው። ገባሽ አይደለ? ማንን ነው፣ ገባሽ? ከ private ባንኮች ሆኖ አንዳንድ ጊዜ እኮ አለ አይደለ? አሜሪካ ውስጥ እንግዲህ ህጉም አለ እኮ፣ አልችልም በቃ ነው ገደል ግቡ ማለትም ነገር አለ። ግን ይሄኛው ግን ከመንግስት እየወሰድን ከመንግስት ከራሳቸው የምናገኘው evidence እነሱ ያገኙታል። በ IRS ገብተው፣ ገባሽ? ከ IRS website ላይ ያገኙት እንትን ምንድን ነው፣ ከ IRS እንትን tax ኣችንን ያገኙታል። እና በተቻለ መጠን ምንድነው እሱ የሚሆነው፣ worst እኮ የሚሆነው ምንድነው፣ ያኛው EIDL loan ኡን በተመለከተ ያው ብድር መሆኑ ይቀጥላል።
ያገኛሉ።
ይሄኛው ደግሞ መክፈል forgivable መሆን የሚችለውን amount ካስደረግን አስደረግን፣ ካላስደረግንም loan ሆኖ ይቀጥላል። እና I hope ያን ያህልም ይጫኑናል ብዬ አላስብም። ግን እስካሁን ድረስ ግን ያልተሳሳተ ብሩን ይዞት ግራ የተጋባ ሰው ካለ በተቻለ መጠን ብሩን በትክክለኛው አላማ ላይ ማዋሉ የተሻለው አማራጭ ነው። ምክንያቱም okay እንዲህ አድርጌ እንዲህ ቢመጣብኝስ ብለን ልክ እኮ tax ስናሰራ እንደሚሆነው ማለት ነው። Risk እንዳለው እያወቅን ከዛ የ IRS just regular ደብዳቤ ያለ ማስታወቂያም ሲመጣብን በቃ ምንገባበት እናጣለን። ገባሽ አይደለ? እዛ ጭንቀት ውስጥ መግባት የለብንም እና ምንችለውን ያህል በትክክለኛው መንገድ እንሄድ። Already የተሳሳትን ሰዎች ካለን እናወራበታለን ምን ማድረግ እንዳለብን። ያን ያህልም እንትን ይመጣል ብዬ አላስብም። ግን ብዙ ሰው 100,000 ምናምን ወስዶ፣ ለምሳሌ በ EIDL loan 100,000 150,000 የወሰዱ ሰዎች ብሩን ተጠቅመው በጨረሱ ማለት አንችልም። ምክንያቱም ረጅም ጊዜ የተሰጠ ብድር ነው እና እዛ ላይ focus እናድርግና ለጥሩ ነገር እናውለው። እና በድጋሚ ማሳወቅ የምፈልገው ነገር ፎርሞቹን በጣም ቀላሎች ናቸው። ይሄ ነገር forgivable ነው፣ በተለይ የ PPP loan። ስለዚህ እሱ ላይ ትኩረት አድርገን በተቻለ መጠን ብሩን ኪሳችን እናስቀር።
በጣም ደስ ይላል። በእውነት በጣም ደስ ይላል። Thank you so much። እግዚአብሔር ይባርክ።
ምንም ችግር የለም።
ስለመጣህ ጊዜህንም ስለሰጠህን በጣም thank you። እውነት ለመናገር።
ምንም ችግር የለም ቨርሲ፣ thank you። Any information ነው የአንቺ follower ኦች የሚጠይቁሽ ጥያቄ ምናምን ካለ anytime ብትጋብዥኝ ምንችለውን ያህል ምናውቀውን ያህል information እንሰጣለን። በጣም አሪፍ ስራ ነው የምትሰሪው። በርቺ ነው የምልሽ። እሺ፣ thank you ቨርሲ።
Thank you፣ በጣም thank you። እንደገና ደግሞ አንዴ ስልክህን ብትነግራቸው ደስ ይለኛል። ምክንያቱም አንዳንድ ሰዎች በተለያየ ምክንያት ሊቸገሩ ይችላሉ። ማንን ማናገር እንዳለባቸው የማያውቁ የተለያየ state ላይ እኛ በጣም ታውቃለህ አይደል? በጣም እድለኞች ነን እኮ እዚህ ቨርጂኒያ፣ ዲሲ፣ ሜሪላንድ ላይ information እኮ በቃ እንደ ልብ ነው። ጓደኞች ጋር ደውለህ ሱቅ ስንሄድ ተለጥፎ እናገኛለን ምናምን። ግን አንዳንድ ቦታ ምንም በቃ ምንም ድምፅ ምንም በቃ ኮሽ የማይልበት ቦታ አለ እና ብዙ እርዳታችን የሚፈልጉ ሰዎች አሉ። ስለዚህ ሌላ state ያሉ ሰዎችም ጥያቄ ሊኖራቸው ስለሚችል እነሱንም ብትተባበራቸው ደስ ይለኛል እና ስልክህን ብትነግራቸው anytime ሊደውሉ ይችላሉ።
ምንም ችግር የለም። By the way የ tax service ኣችንን በተመለከተ 52ቱም state ኦች ውስጥ ነው የምንሰራው። ስለዚህ tax ቴክኖሎጂውም by the way በጣም ሀሪፍ ሆኗል። ስለዚህ የግድ physically office ኣችን መምጣት የለባቸውም። በኦንላይን ነው tax የሚሰራው በአሁኑ ጊዜ። Anytime ቢደውሉልን አለን። Tax service ኣችን tax ን በተመለከተ ብዙ ነገር እንሰራላቸዋለን። ኢንሹራንሱን በተመለከተ any information ከፈለጋችሁ licensed በሆንባቸው state ኦች ሶስት አራት state ኦች ላይ license ነን፣ በእነሱ ላይ እንሰራለን። ካልሆነም የእኛ አይነት ሰዎች አሉ በየ state ኡ እንደ የጓደኝነት እንትን የፈጠርንባቸው ኢትዮጵያኖችም አሉ። እነሱን refer እናደርጋቸዋለን። እና በድጋሚ እንግዲህ ስሜ መፉዝ ሙመድ ይባላል። የ Remedy Tax Service እና መፉዝ Insurance Agency የተሟላ ባለሙያ ያለን። Anytime ደውሉልን። ቁጥራችን 703-212-9131 ነው። 703-212-9131። Website ኣችን remedytaxservices.com ነው። እዛ በተለይ ብትገቡ ሁሉን information ማግኘት ትችላላችሁ። ደውሉልን። እኛም ሁል ጊዜ ደስተኞች ነን ኢትዮጵያን ወገኖቻችንን ለመርዳት። Thank you በድጋሚ።
Yeah, thank you፣ በጣም እናመሰግናለን። እናንተም ደግሞ ጊዜያችሁን ሰጥታችሁ ስላያችሁን ስላዳመጣችሁን በጣም እናመሰግናለን። ለሌሎች ደግሞ share አድርጉት፣ ሊጠቀሙበት ሊማሩበት ይችላሉ። እንደገና በዚህ አጋጣሚ ደግሞ መናገር የምፈልገው ምንድን ነው፣ እኔን contact ልታደርጉኝ ትችላላችሁ። በተለያየ መልኩ community ያችንን የሚጠቅም ነገር የሚያሳድገን ይህንን ክፉ ጊዜ ልናልፍበት የምንችለውን ነገር please let's discuss። በቃ ጊዜያችንን ለመልካም ነገር እናውል። ምክንያቱም በጣም ብዙ ጉድለቶች አሉ። ወደ community ያችን ስትጠጉ በጣም ብዙ ክፍተቶች አሉ። ያንን ክፍተት ደግሞ ማን ነው የሚሞላልን? እኛ ራሳችን ነን። እርስ በርሳችን ካልተደጋገፍን ይህን ክፉ ጊዜ ማለፍ አንችልም። እባካችሁ የተለያየ አይነት ሙያ ያላችሁ ሰዎች፣ ለ community ማገልገል እፈልጋለሁ የምትሉ ሰዎች contact አድርጉኝ። ይኸው ጊዜ እየሰጠሁኝ እየመጣሁ ከእናንተ ጋር discuss ማድረግ እፈልጋለሁ። የእኔ ስልክ ቁጥር ደግሞ 571-201-1924፣ ደውሉልኝ። ስልክ እንኳን መመለስ ካልቻልኩኝ text አድርጉልኝ። ያንን text አይቼ እመልስላችኋለሁ። ይኸው እንደ ማፉዝ መታችሁ ትረዱናላችሁ ማለት ነው። Thank you so much። እግዚአብሔር ያክብርልን።
አንተም ስለመጣህ በጣም እናመሰግናለን። መልካም ጊዜ።
መልካም ጊዜ። Bye bye.
እሺ፣ bye.